እዚህ ብቻዬን አጋትራኝ ትሄዳለች እንዴ? ወይ ከዚህ ወጥቼ ጉዷን ፊት ለፊት ላፈንደው? አይ ተረጋጋ ሳሚ፣ ገና ስንት እቅድ እንዳለ አትዘንጋ። ብቻ ሰውዬሽ ወደ መጸዳጃ ቤት የሚወስደው ጉዳይ ባልገጠመው።
Hello ዴቭ፣ የት ነህ?
እቤት ውስጥ ትልቅ ችግር ተፈጥሯል።
ደግሞ ምን ተፈጠረ? መቼም ያቺ ጁዲ ናታ።
እሷ ብትሆንማ በምን እድሌ በእናትህ ያ ሳሚ ነው እንጂ።
ያ የማይረባ አሁንም አልተውሽም አይደል? ወንድም የላትም ብሎ ነው አይደል እንደዚህ የሚጫወትብሽ? እንዴት የማደርገውን ነገር አውቃለሁ። እሺ
አሁን አጉል ፉከራ አንስተህ ከመኝታ ቤት ታስወጣልኛለህ አታስወጣልኝም?
ምን መኝታ ቤት ነው ያልሽው?
ወንድሜ እኔ መዋረዴ ነው። እባክህን የሆነ ነገር አድርግ።
ይኸውልሽ እህቴ፣ አንዴ አንዴ ተረጋጊና የተፈጠረውን ነገር አስረጅ።
ሳሚና ሰለሞን መኝታ ክፍል ውስጥ ተፋጠዋል እያልኩ እኮ ነው። ዴቭ እባክህን በቃ የሆነ መላ ፍጠርና አስወጣልኝ።
ግራ እያጋባሽኝ እኮ ነው። እንዴት ብዬ ነው መላ የምፈጥረው?
አልጋውን እያነጠፍኩኝ እያለ ከየት መጣ ሳልለው ሳሚ ቤት ድረስ መጥቷል።
ምን?
እሱን ውጣ ትውጣ እያልኩኝ ስጨቃጨቅ ባሌ መጣ። ይኸው ሳሚ ባኞ ቤት፣ ሰለሞን ደግሞ አልጋ ላይ ባይተያዩ ተፋጠዋል።
እውነትም ይሄን ነገር ካደረገ ንቆኛል ማለት ነው። ጭራሽ መኝታ ቤት ድረስ።
እሺ አሁን ዴቭ ምንድን ነው የማደርገው? ቆይ እንዴት ብዬ ነው ይህንን ውርጋጥ ከዛ ክፍል የማስወጣው?
ችግር የለውም አታስቢ። እኔ ጋር የሆነ መላ ይጠፋል።
እባክህ እንዴ፣ እሺ በቃ ከመዋረዴ በፊት ቶሎ ብለህ የሆነ ነገር አድርግ። እሺ ፍጠን። እባክህን አምላክ የሆነ ነገር ፍጠን። ዛሬ መዋረዴ ምንድን ነው የማደርገው?
Hello ዳዊት።
Hello ሰሌ።
ምን ሆናል ዳዊት? ድምፅ ልክ አይደለም እኮ።
እባክህ እባክህ ሰሌ ድረስልኝ። አሞኝ መንገድ ዳር ወድቄያለሁ።
ምን? ጠዋት ደህና አልነበርክ እንዴ?
እባክህ እባክህ ሰሌ፣ በጣም ስላመመኝ ፈጠን በልልኝ።
እሺ የት ነው ያለኸው? በቃ መጣው መጣው። አልነግራትም አልነግራትም። በቃ መጣው። እሺ።
እሺ አሁን ውጣ። ቆይ አንተ ግን ምን አይነት ክብረ ቢስ ወራዳ ሰው ነህ?
በነገራችን ላይ አንቺና ወንድምሽ የሰራችሁ ተንኮል በጣም ተመችቶኛል።
እሺ አሁን ውጣ።
እንዴ በቃ አንቺ እኔን መግፋት ሁሌም አይሰለችሽም አይደል?
እሺ አሁን ውጣ። ወደዛ ዞር በል። ይውጣ።
ተረጋጊ ሴትዮ።
እባክህ ሳሚ በቃ ልለምንህ። እሺ ህይወቴን አትበጥብጥብኝ፣ ልኑርበት በሰላም።
መቼም ይህን ሽማግሌ አፍቅሮ ነው ያገባሁት አትይኝም። ለምን እንዳገባሽ እኮ እኔና አንቺ በደንብ እናውቃለን አይደል?
በቃ እድሜ ልክህን ከገንዘብ ውጭ ምንም አይታይህም አይደለ?
ይልቅ እኔ የምልሽ ለምን ይህን ሰውዬ ፈተሽው ስትካፈይ በምታገኙ ገንዘብ እኔና አንቺ ልጃችን ዘና ብለን እናሳድገው። ለሰዎች የጠላሽ ታስመስያለሽ እንጂ እስከ ዛሬ እንደምታፈቅሪኝ በደንብ አድርጌ ነው የማውቀው።
ትሰማኛለህ? ያንተ ፍቅር የወጣልኝ ዛሬ አይደለም። ያኔ ቤት ውስጥ ሰራተኛ ሆኜ የመጣው ጊዜ እንደዛ ያበሻቀጥከኝ ሰዓት ነው። እሺ ያኔ አንቅሬ ተፍቻለሁ።
አፍሽና ልብሽ እኮ እንደማይተባበሩ አውቃለሁ። ይልቅ መግደርደሩን ተይና ያልኩሽን ነገር አስቢበት።
እሺ አሁን ከቤት ውጣ፣ ውጣልኝ እያልኩ ነው። ወይኔ ጉዴ!
አሁን ደግሞ የቱ ጋር ልትወሽቅኝ ነው?
እዛ ስልክ
ምን ውስጥ?
ስር ግባ።
እንደ ህይወት።
ሳሚ ሂድ ግባ።
ወይኔ ሳሚ።
ደህና ዋልሽ ጁዲ?
ደህና ብውል ባልውል አንቺ ምን አገባሽ? ቆይ ግን አንቺ መቼ ነው የማይረባ ማስመሰልሽ የምታቆሚው? ለነገሩ አንቺ ምን